ከእናንተ ጋር ደግመን እንገናኛለን። በያላችሁበት ጥሩ ቅዳሜ ይሁንላችሁ።
ተመልካቾቻችን፣ የቶና መሰናዷችንን ይዘንላችሁ ቀርበናል። በዛሬው የቶና መሰናዷችን እንግዳ አድርገን ይዘንላችሁ የቀረብነው ባለብዙ ተሰጥኦ አቶ በለጠ ወንዴ ይባላሉ። በሙሉ ዓለም የባህል ማዕከል የ audio visual ባለሙያ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። እንግዲህ በቆይታችን ዘና ትላላችሁ። እንግዲህ ስለመጣልኝ አመሰግናለሁ።
እኔም አመሰግናለሁ።
በለጠ ወንዴ አሁን እየተሰራ ያለው የፍቅር እስከ መቃብር ላይ እየተሳተፈ ይገኛልና ስራው እንደው ምን ይመስላል? እንዴት ተመረጥክ ከሚለውን ጀምር።
ያው እንግዲህ የተመረጥኩት መጀመሪያ ፊልሙን ለመስራት audition የሚባል አለ። Audition ሰጠን። ከዛ ውስጥ ነው እንግዲህ የተመረጥነው። እዛ ተመርጠን አሁን ፍቅር እስከ መቃብር ላይ እየተወንኩ ነው ያለሁት። ፍቅር እስከ መቃብር almost አሁን የአንድ ምዕራፍ ወይም 12 ክፍል ቀረጻና editing ጨርሰዋል። አሁን ምዕራፍ ሁለትን ደግሞ ለመስራት በቅርቡ ወደ ዲማ ጉዞ እናደርጋለን። ቀረጻ እንጀምራለን።
ፍቅር እስከ መቃብርን አንብበው ይሆናል ብዬ ገምታለሁና ወደ ትወና ወደ ፊልሙ ሲመጣ እንደው ምን የተለየ ነገር ፈጠረብህ?
ፍቅር እስከ መቃብርን አንብቤዋለሁ። በሬዲዮም ወጋየሁ ሲተርከው ያው ትምህርት ቤት እያለን ሰምተነዋል። ስለዚህ አሁን ወደ ፊልም ሲመጣ ደግሞ የበለጠ ከድምጽ ባሻገር ከማንበብ ባሻገር ሰዎቹ እየተንቀሳቀሱ የምታውቃቸው character ኦች እዛ ላይ ያሉት በምስል ሰው ሆነው እየተንቀሳቀሱ የምታይበትን እድል ስለሚፈጥር በጣም ከምጠብቀው በላይና እስካሁንም መሰራት ከነበረበት ዘግይቷል የሚል ግምት ነው ያለኝ። መሰራት ነበረበት እስካሁን።
ብዙ መጽሐፎች አሉና ለሌሎች መነሻ ይሆናል ብለን እናስባለን።
አዎ በትክክል፣ እንደዚህ አይነት መጽሐፎችን አሁን ወደ ፊልም ማምጣት ለተመልካቹ ወይም ለተደራሲው በቅርበት ለማየት፣ ለማስታወስ፣ memory ለመጣል ራሱ ትልቅ ፋይዳ ስላለው በፊልም መሰራቱ በጣም እጅግ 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 በጣም ጥሩ ነው የሚል ሀሳብ ነው ያለኝ።
ማንን ገጸ ባህሪ ነው ወክለህ እየተጫወትክ ያለው?
አሁን እኔ ብላታ ሁልጊዜ የሚባል character አለ። እሱን ነው እየተጫወትኩ ያለሁት።
የተወለድከው ቀበሌ 12 ነው፣ ያደግከው ደግሞ ቀበሌ 3 ነው፣ አሁን ያለንበት አካባቢ ማለት ነው። በአብዛኛው እዚህ አካባቢ ያሉ ወጣቶች ደግሞ የሚያዘወትሩት ኳስ ነው። እዚህ ዳር 11 የሚባለው መዝናኛው ኳስ ነበር እዛ ላይ፣ እና አንተ እንዴት ወደዚህ ሙያ ልትገባ ቻልክ?
እጣ ፈንታ ነው፣ ምንም ማድረግ አትችልም። አሁን እኔ ትንሽ ወንድም አሁን በህይወት የለም። ታዋቂ የነበረ basketball ተጫዋች ነው። እኔ ደግሞ ተፈጥሮ የሆነ ነው መሰለኝ እንግዲህ፣ ወይም ለዛ አልታደልኩም። ኳስ የሚባል ነገር እኔ በህይወቴ እንደው አልወድም፣ ስፖርት የሚባለው በራሱ። እና በአጋጣሚ ያው ወደ ቲያትር ዓለም የገባሁት ጣና ሐይቅ ነው። እዛ አማርኛ መምህር የነበረ፣ እሱም በህይወት የለም አሁን፣ ጥላሁን ደግፌ ይባላል። ሲያስተምርህ በቃ ቲያትር የምታይ ሁሉ ነው የሚመስልህ። ተውኔት ያለው ስነ ቃል ምናምን ሲያስተምርህ በቃ ደስ ብሎ ነው የምትሰማውና የሱ ጥሩ የማስተማር ብቃት ነው እኔን ወደ ቲያትር የሳበኝ ብዬ እንትን እላለሁ። በዛ ጊዜ ነው ወደዛ የገባሁት። የድሮ ትምህርት ላይ እንግዲህ ስታስበው በርካታ የስነ ጽሁፍ ስራዎች ያሉበት ልብ ወለዶች፣ በልብ ወለዶች ተንተርሰው ነው የሚያስተምሩህ። መጽሐፎቻችን በጣም ጥሩዎች ነበሩ በዛ ዘመን የነበረውና አሁን ድሮ አራተኛ ክፍል ላይ ያለን የማስታውሰው ሽሊንጌን የሚለው ልብ ወለድ፣ እነ ፋኖስና ብርጭቆ፣ እነሱን ስታይ almost እኮ ወደ ቲያትር ይመጣል።
ምስል ከሳች ናቸው ደግሞ የነበሩት።
አዎ።
በተለይ የከበደ ሚካኤል ፋኖስና ብርጭቆ የሚለው የሆነ አእምሮህ ላይ እንትን ያደርጋል።
እውነት።
ያን የነበሩ መምህሮችም ከፍቅር ነው የሚያስተምሩ የነበረ፣ እያንዳንዱ ነገር ድራማው እንድታደርግ ነው የነበርና ክፍል ላይስ እንደ የመሳተፍ እድሉ ነበረ? ጭውውቶችን የማቅረብ፣ በግጥም የማቅረብ?
ክፍል ውስጥ ሳይሆን ጣና ሐይቅ ያው ቲያትር ከጀመርኩ በኋላ በቲያትር ክበብ ውስጥ ነው የጀመርኩት። ትምህርት ቤቱ የተለያዩ ክበባት ነበሩት። የቲያትር ነበረ፣ የሙዚቃ ነበረ ምናምን እና እኔ ቲያትሩ ጋር ነበር የምሳተፈው። እዛም ቲያትር የመስራት እድሉ ገጥሞኝ አንድ የኛ ጓደኛ ነበር የጻፈው ትዕግስት የሚል ቲያትር፣ እዛ ላይ ለመተወን በቅቻለሁ።
ታስታውሰዋለህ?
በጣም ረዥም ጊዜ አላስታውሰውም።
በጣም ረዥም ጊዜ ሆኖታል።
አዎ፣ በጣም በጣም።
ትምህርት ላይስ እንዴት ነበርክ?
ትምህርት ላይ ታች እያለሁ በጣም ጎበዝ ተማሪ ነበርኩ። በኋላ ላይ ግን እያደግኩ ሲሄድ ነው መሰለኝ ወደ ኪነ ጥበቡ እያዘነበልኩ መጣሁና ትንሽ ትምህርት ላይ ደከም እያልኩ የመጣሁ ነው ይመስለኝ ሳየው።
ጥበቡ ተጋባብህ?
አዎ፣ ጥበቡ ላይ ነው በቃ ዝም ብሎ የኪነ ጥበብ ላይ ነን፣ ቲያትር ላይ ነን ምናምን ነውና ጊዜያችንን ለጥላት አናውልም። ካላጠናህ ደግሞ ያው ትሰንፋለህ። ስለዚህ ያ ተጽዕኖ ያሳደረብኝ ይመስለኛል ትምህርቴ ላይ።
ከትምህርት እንደጨረሳችሁ ጓደኞቻችሁ ጋር ክበብ አቋቁማችሁ ነበረ፣ ቲያትር ቡድን። እንዴት ነው እሱ የተቋቋመው?
አልፋ የቲያትርን ቡድን ይባል ነበረ። አልፋ የቲያትር ክበብ እንዴት ተመሰረተ? ያው ከዛ ከትምህርት ቤት ነው የተነሳ ነው። ጓደኞቻችን ነበሩን፣ ዳኛቸው፣ እነ መላኩም፣ እነ ልዑል እዛ ትምህርት ቤት አብረን የተገናኘ ነው። ከዛ ስንወጣ ያው ትምህርት ቤት የመሄድ እድልህ እየቀነሰ ስለሚሄድ በውጭ ለምን የቲያትር ክበብ አናቋቁምም ብለን ራሳችን መስርተን ነው ስንሰራ የነበረው እና ያው ቲያትር ክበቡን መሰረትን። ከዛ በባህልና ስፖርት ስር ነበር የነበረው ክበቡ። ባህልና ስፖርት በጊዜው ብዙ ነገር ያግዘን ነበር። ከዛ ቲያትሮችን እንሰራለን፣ እንተውናለን። ከባህር ዳር ውጪ ተንቀሳቅሰ ደግሞ ቲያትር ለማሳየት ገንዘብ ይጠይቃል። ያ ገንዘብ ደግሞ አይገኝም። ቲያትር አሳይተህ ያኔ በ50 ሳንቲም በ1 ብር ነበር የምንሰራው እና ስለማይሞላልን ለትራንስፖርት ራሱ ከኪሳችን ከቤት የምንቀበለውን የሆነ ነገር ሰርተን የምናገኘውን ሳንቲም ሰብስበን ቲያትር ለማሳየት ጎንደር፣ ቡሬ፣ ፍኖተ ሰላም፣ እንጅባራ ምናምን እየሄድን እንሰራ ነበር። ያ ፍቅሩ ስለነበረን ማለት ነው።
ቤተሰብ ላይስ የነበረው ጫና ምን ይመስላል? በተለይ ስትወጡ ወደ ቲያትር ቤተሰብ ደግሞ ትምህርት ላይ እንድትሄዱ ነው እንድትጎለብቱ ነው የሚፈልገው።
አዎ።
እሱ ላይስ እንዴት ነበር የቤተሰብ ጫና?
ቤተሰብ የሚፈልገው በትምህርት ገፍተህ የሆነ ነገር እንድትሆን ይፈልጋል። አንተ ደግሞ መክሊት የጠራህ ወይም ደግሞ እጣፈንታህ ሌላ ቦታ ይሆንና ያንን እንትን ታደርጋለህ። ቤተሰብ ላይ ጫና ይኖርብሃል። ግን ያንንም ሆኖ ብዙም መጨረሻ ላይ አይተው አይተው ይተውሃል። ያው የፍላጎትህን ማራመድ ስላለብህ ወደዛ ያው ተወት ያደርጉሃል። አንተም በዛው መክሊት ከዛ ተነስተን ነው እንግዲህ አሁን ድረስ እየሰራን ያለነው።
አልፋ ላይ እንዴት ነበር እንቅስቃሴ? በተለይ አልፋ ላይ ብዙ ስራዎችን ሰርታችኋል።
እና በዛ ሰዓት እንደዚህ ምቹ ሁኔታ አልነበረም፣ ሙሉ ዓለምም አልነበረም። ስለዚህ ትምህርት ቤቶቹ ጋር በ percent እያደረግን ከገቢ እየተካፈሉ ማለት ነው። እንደዛ ነው ስንሰራ የነበረው። ጥሩ አቀባበል ነበረን፣ ጥሩ audience ነበረን በዛ ጊዜ።
ባህር ዳር ዩኒቨርሲቲ ነው በብዛት የምታሳዩት የነበረው?
ባህር ዳር ዩኒቨርሲቲ ያው ፖሊና ፔዳ ሁለቱ ግቢ። ከዛ ውጪ ቀረብ ወዳሉ አገራት እንወጣ ነበረ። ለምሳሌ ቡሬ እንሄድ ነበር፣ ፍኖተ ሰላም፣ ደብረ ማርቆስ፣ እንጅባራ። ወደዚህ ደግሞ ስትሄድ ጎንደር። እንደውም ማረሳ ቡሬ ቲያትር ልንሰራ ሄድንና ቀስቅሰን ጨርሰን scenery ተወጥሮ ቲያትር ሊታይ በቃ እነሱ ከጀመሩ በኋላ እኔ ቢያንስ የአንድ ሰዓት ዘግይቶ ነበርና የሚደርሰኝ፣ ቅስቀሳ ስሰራ ቆይቼ ምናምን ቆይቼ ትንሽ ለማረፍ ከተማ ደረስ ብዬ ነው የምመጣው። ለምን ጊዜ ስለነበረኝ ቲያትሩ ከተጀመረ almost ከአንድ ሰዓት በኋላ ነው የኔ character የሚገባው እና በዛ ሰዓት እኔ ድካም ስለነበረ ጠላ ልጠጣ በዛ ጎራ ብዬ ጠላ ጠጥቼ ስመለስ ቢያንስ አንድ ሰዓት የሚሆነው performance ሄዷል። አሁን ይደርሰኛል ብዬ ስመጣ ቲያትሩ አልተጀመረም። ምን ነካቸው ልጆች ብዬ ወደ አዳራሹ ስገባ ጭራሽ scenery ይሰበስባል።
ተመልካች ጠፍቶ።
ምንድን ነው ስል ተመልካች የለም፣ በቃ በጊዜ ወደ ቤታችን እንግባ ይሉኛል። ከዛ ሙዚቃው እንደተለቀቀ ነው፣ ማይክራፎን አለ የድሮ። ከዛ እሱን አነሳውና አንዳንዴ ዝም ብሎ ደርሶ ተናገር የሚልህ ነገር አለና ብድግ አድርጌ እሱን የተከበራችሁ እና የተወደዳችሁ ተመልካቾቻችን ትርኢቱ ሊጀምር ስለሆነ ትኬት የቆረጣችሁ ገባ ገባ በሉ ብቻ ነው ያልኩት። ከዛ ዛፍ ነው ያለው የቡሬ አዳራሽ በፊት የነበረው ጫካ ነው። በጣም ደስ የሚል ውበት ነው የነበረውና ከዛ ውስጥ ለካ ሰው ቁጭ ቁጭ ብሎ ይጠብቃል። እኔ አላየኋቸውም፣ ጨለማ ነው። ከዛ እየወጡ አንድ ሰው ሁለት ሰው መግባት ሲጀምር እንደገና scenery ዘርግተን 2 ሰዓት ከምናምን ቲያትሩ ተጀመረ። ወደ 4 ሰዓት ከምናምን አለቀ።
የሚገርም ነው።
እና እንደዛ አድርገን የሰራንበት ጊዜ ያረሰው።
የተመልካቹ ስሜት ምን ነበረ?
ተመልካቾቹ በጣም ነው በቃ በጣም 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 ደስተኛ ናቸው።
በዛ ሰዓት የነበረው ተመልካች በጣም ትልቅ አቀባበል የነበረን ክበብ ነበረን በዛ ሰዓት።
አዎ፣ እንዳሁኑ ደግሞ በዚህ ፌስቡክ ምንም ስላልነበረ ዩቲዩብም ስላልነበረ ከስንት አንድ የሚመጣ እድልን ለመጠቀም ብዙ እንትን ይላል።
አዎ፣ በእግርህ ነው የምትዞረው። ብር ስለሌለን መኪና ተከራይተህ እንደዚህ ቅስቀሳ አታረግም። በማይክራፎን ነው ሃሎ ሃሎ የምንለው በፊት።
እቺ በእጅ የምትያዟ።
በቃ በሱ ይዘህ በእግር እየዞርክ ነው ቲያትር አለ ምናምን የምትለው። አሁን ነው እኮ ዘመን እየሰለጠነ መጣ፣ ሞንታርቦ ምናምን የምትለው አሁን ነው የመጣው። እና በዛ ስዞር ራሱ አንዳንዱ እድር የምጠራም ሊመስለው ይችላል፣ ወይ ደግሞ የእድር ክፍያ ነገ አለ ወይ ምናምን የሚባልበት ዘመን ነበር፣ ወይ ስብሰባ።
እንደ ዘመኑ መቼ ነበር?
ዓመተ ምህረቱ almost ወደ 86 87 አካባቢ።
አዎ፣ ያኔ ደግሞ ብዙም እንደዚህ እንትን የለም የተስፋፋ ቲያትርም እንደ ወሬውም ያን ያህል ነው ብዙም ነው ከተሞች ላይ ካልሆነ በስተቀር እንዲወጣ ብለህ እንትን የለውም።
አዎ የለም የለም የለም።
እንደ መድረክ ላይ መጀመሪያ ስትወጣ እንደ ስሜቱ ምን ነበር?
የመጀመሪያ መድረክ የወጣሁት እንደነገርኩ ጣና ሐይቅ ነው። አማተሮኛ ትዕግስት የሚለው ቲያትር ነው። የምናገራት በጣም ትንሽ ናት። ልክ ተራዬ እየደረሰ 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 ሲሄድ ልቤ በቃ ይመታል። ፍርሃት ማለት ነው። መጨረሻ በቃ ፍርሃት። ከዛ እንዴት እንደገባውም አላውቀው፣ በድንጋጤ ነው የገባሁት። ከዛ የምናገራትም ትንሽ ነበረች፣ እሷን ተናገርኩ፣ ተገላገልኩና ከዛ በኋላ ግን ስትገባ ምንም የሚያስፈራ ነገር የለውም። እስክትገባ የነበረው ግን በጣም አስቸጋሪ ነው። በቃ ልብህ ይመታል።
ከወጣ በኋላስ ጓደኞች እንዲህ ሰርቼው ደግሞ ወሬው እኮ አይቻልም፣ ከባድ ነው የሚሆን ደግሞ እኮ።
ከዛ በኋላማ በቃ እንትን አጀብህ ይበዛል። ቲያትር ሰርቷል በቃ ምናምን ትባላለህ። እዛ የሚከተልህ ብዙ ነው።
ኮሶበር ላይም አሳይታችኋል።
አዎ ኮሶበር ሰርተናል ሰርተናል።
ያ አዳራሿን ሰፊ ነው ብለህ ጉድ ሰርታቸው ነበር የሆነ ሰዓት።
ልዑል ነው ልዑል ነው። ይሄንማ ጉድ የሰራ ልዑል ነው፣ እኔ አይደለሁም። ኮሶበር በአጋጣሚ እንጅባራ ልንሰራ ሄድንና የአዳራሹን ቁልፍ የያዘው ሰውዬ ቲሊሊ ነው ያለው ተባለ። ከዛ እኔ ቅስቀሳ እየቀሰቀስኩ እሱ ሄዶ ሰውየውን አግኝቶ መምጣት ነበረበት። ለምን እንዳሁኑ ሞባይል የለም ወይ ደውለህ አታገኘው።
ዳ
ስለዚህ ቲሊሊ ሲሄድ በአጋጣሚ ትልቅ አዳራሽ ያ እስከ ዛሬ እንደው ያላየነው አዳራሽ ምናምን ብሎ እሱ እዛ አዳራሽ እንድንሰራ የነበረው ፍላጎት ስለነበረ ፕሮግራም ዘርግቶ መጣ። ከዛ ኮሶበር ተመልሶ መጥቶ እሱን ሰርተን ጨርሰን በሚቀጥለው ቀን ወደዛ ሄድን። ከዛ ደግሞ ዳንግላ ነበር የምንሄደው። ያንን አራዝሞ ሊመጣ እሱ ሲሄድ እኔ ዳኜ ልዑል ማነው መላኩ ሆነን ቲሊሊ ሄደን ቀድመን ቅስቀሳ እየሰራ ምናምን ቆየንና እስኪ አዳራሹን አሳየን እንለዋለን ሰውየው። ከዛ ስንገባ ግቢ ውስጥ ትልቅ አዳራሽ እውነትም ይታያል በጣም። ከዛ ይሄ አዳራሽማ እስከ ዛሬ በጣም ተሸውደናል፣ እንዴት ሳንሰራበት ምናምን እያለን እያየነው እያየነው ሰውየው የሚሄደው ወደ ቀኝ ነው፣ አዳራሹ ወደ ግራ ነው። ይሄ አይደለም እንዴ አዳራሹ ወዴት ነው የሚሄዱ አልነው ሰውየው ስንለው፣ ኧረ ይሄ አዳራሽማ እኮ አምባሰል ማዳበሪያ ከከዘነበት ስንት አመቱ ማለት። ከዛ የት ነው ታዲያ የሚወስደን ብለን ስና ከጎረቤት እንደዚህ ከጎን መለስተኛ አዳራሽ አለች። እሷን ክፍት ያደርግና ቁልፏን እቅል አድርጎ እንትን ሲል በጎች ሩጠው ለካ ክልክል በልተው የታሰሩ ነበሩ። ወይኔ አስመለጣችሁኝ አለ ሰውየው። ከዛ እኛ በሳቅ ሞትን። ከዛ ተከፍቶ ስንገባ መሀል ላይ ግድግዳ አለ። ምን ታደርገዋለህ እንግዲህ ፕሮግራም ዘርግተናል፣ ብር አውጥተን ሄደናል። የግድ ሰርተን መውጣት አለብን። ትንሽዬ ክፍል ነች። ስለዚህ ማድረግ የነበረብን በቃ የሆነ መላ ፈጥረን ቲያትሩን ሰርተን መሄድ ነበረብን። ለምን ወጪ አውጥተናል፣ ወጪያችንን ማካካስ ነበረብን እና በቾክ አሰመርን። ይሄ stage ቢሆን ብለን እንደዚህ አሰመርን። ከዛ የውስጥ መግቢያ ደግሞ የለውም፣ መልበሻ ክፍል የለውም። በዛ ከዛ መስኮት ነው ያለው፣ መስኮት ነው ያለው።
በጀርባ በኩል
ስለዚህ ተዋናዩ በመስኮት እየዘለለ እየወጣ ነው የሚሰራው። ሲጨርስ በመስኮት እየዘለለ ከመገበው። ከዛ የመጀመሪያው character ዳኜ ነበረ። ዳኜ ተኝቶ ነው የሚሰራው፣ በሰንሰለት ታስሯል። እና ልክ ሊተኛ እዛ አስፓልት ላይ እንትን ሲል ይነካቸዋል ተመልካቾቹን፣ እዛው አብረው ነው ያሉት።
ቾኩን አልፈው
ሲነካቸው አዎ ውስጥ እግሩን ያኩታል። እየሳቀ ተነስቶ ቆሟል። እኔ መብራት ሳበራ ቆሟል እንዴ ብዬ አጠፋል። ከዛ አሁንም ተመልሶ ይተኛል ብዬ ደግሞ ጠበቅኩትና ትንሽ ጊዜ ፋታ ወስጄ ደግሞ አሁንም ሳበራ ቆሟል። በቃ እባክህ ይጀምር ብዬ ተውኩት። በኋላ ነው የሚነግረኝ ለካ እያከኩት ነው እንዴት ይተኛ። ከዛ ቲያትሩ ተጀመረ። የሆነ ረዥም dialogue አለውና ፋታ የሚወስድበት ረዥም ፋታ የሚወስድበት አለ። ከአንድ መድረክ ጫፍ ወደ አንድ መድረክ ጫፍ ይሄዳል። ለካ ዝም ብሎ አንዱ ከፊት ይለፈልፋል፣ ከኋላ ዝም ብሎ የሚያወራ ሰው አለና መስማት አልቻለም ከፊት የተቀመጠው ልጅ። ከዛ ብድግ ብሎ እሱ ዝም ባለበት ሰዓት ማለት ነው ብድግ ይልና ከኋላ መብራት ያበራል። ባትሪ ፈለገውና የሚያወራው ልጅ ሲያገኘው ስማ አንተ፣ እሱ እኮ የሚያወራው ቁም ነገር ነው፣ ዝም ብለህ ትለፈልፋለህ። ማንን እንስማ? አንተን እንስማ ወይስ እሱን እንስማ ብሎ ቁጭ ይላል። ሲያየው ዳኛ አይናገርም። ቀጥል ወንድሜ አለው። እንደ ዳይሬክተር እሱ ቀጥል ወንድሜ ሲለው እኛ ከውስጥ በቃ በሳቅ በሳቅ ሞትን። ዳኛ ራሱ አልቻለም በቃ። እና እንዲህ አይነት ገጠመኞች አሉ። ያው ስትሰራ አንዳንዴ stage ሳይኖር ሲቀር እንዲህ አይነት ችግሮች ይገጥማል።
አይ በጣም ደስ የሚል ነው። እና በለጠ ከየት ላይ ነው ወደ ቴክኒኩ የወጣው? እንግዲህ አሁን ትወናው ላይ የምነበርክበትና ከየት ነው ወደ ቴክኒክነቱ የወጣበት የሄድክበት?
ወደ ቴክኒክ የወጣሁበት ከዚሁ ከቲያትሩ ነው። ቲያትር እየሰራሁ ተጨማሪ ስራ ሰራለሁ። በአንድ ስራ ብቻ አልረካም እና light የምሰራው እኔ ነኝ። አሁን በጣውላ ምናምን አድርገህ ድሮ እንደዚህ ባውዛ መግዛት አቅም የለንም። ስለዚህ normal አምፖሎችን ነው እየተጠቀመን በጣውላ አድርገን ገመድ ዘርግተን switch board ሰርተን ምናምን ነው እና እሱን የምሰራው ነው የነበርኩ። እዛ ደግሞ sound ደግሞ አለ፣ የድምጽ ግብአቶች አሉ ቲያትር ስሰራና እነሱን ስሰራ ነው አቶ ታቦር ገብረመድህን ያንን አየ፣ ቲያትርም ያሰራን ስለነበረ ያንን ነገር ሲያይ ይመስለኛል ሬዲዮ ጣቢያ እንድገባ ያደረገኝ። አማራ ሬዲዮ የመጀመሪያ እዛ እንድገባ አደረገኝ። ስለዚህ ቴክኒኩ የመጣው ከዚሁ ከቲያትሩ ነው የተወለደው።
ያኔ እናንተ በምታቀርቡበት ሰዓት ድምጽ እንዴት ነበር የምትጠቀሙት? በተለይ ካሴት ነው የምትጠቀመው፣ reel tape ነው? እሱ ላይ እንዴት ነበር የምታደርጉት ማጀቢያውን ስትለቁት?
አሁን ካሴት አንዳንዴ በስክሪፕቶ ነው የምታጠነጥነው key ለማድረግ ያቺ ቦታ እንዳታልፍህና አንዳንዴ ወይ ረቃ ትሄድብሃለች ወይ ጫፍ ላይ ትሆናለች። ስለዚህ ስትከፍት ወይ ቀድሞ ድምፁ ይገባል ወይ ደግሞ አንዳንዴ ይዘገያል እና በዛው እዛው ቲያትር ላይ ነው ዳኜ መጨረሻ ላይ ሽጉጥ የሚያወጣበት ነው እና ሽጉጥ አውጥቶ ይተኩሳል። ሽጉጡን ሊያወጣ እንዲህ እንዲህ ሲል እኔ ቴፑን ስከፍተው ትንሽ ራቅ ያለ ነው ብዬ ነበር የጠበቅኩት። ጫፍ ነበረችና ወዲያው ቷ ሲል አልወጣም ሽጉጡ። ከዛ ምን ታደርገዋለህ? ይሄ ቴክኒክ ስህተት ይገጥማል። ምንም አድርጋት ሽጉጡ ሳይወጣ ተተኮሰ። ከዛ የኛው ወደቀ። እንግዲህ ተመልካቹም እንደሚለን አላውቅም።
ያን ያህል ብዙም እንትን ላይል ይችላል፣ ግንዛቤ ውስጥ ላያስገባው ይችላል።
አዎ ተኩሱን ነው የሚሰሙት እነሱ፣ ወጥቷል አልወጣም ብሎ መቼም እንትን አይሉ። ግን እንደዚህ አይነት ገጠመኝም ይገጥምሃልና ካሴት በጣም አስቸጋሪ ነበር፣ አስቸጋሪ ነው።
አረጋግጦ ነው ደባርቅ ላይ እየሄዳችሁ አልፋ ላይ እያላችሁ ነው ደባርቅ የሚያሳያችሁ አልፋ ላይ እያላችሁ ነው።
አዎ።
እዛ ላይም ሰዎችን ታጅባችሁ ነበር በፖሊስ?
አዎ ምን ገጠመኝ ይበዛዋል እኮ ዝም ብለህ አገር ለአገር ስዞር አንዳንድ እንከን አይጠፋውምና ቲያትር ልንሰራ ጎንደር ነው የሄድነው። መጀመሪያ ጎንደር ቲያትር ሰራንና በርከት ያለ ተመልካች ስናገኝ ትንሽ ኪሳችን ሞላ ሲል እኛም አንችልም እና ሌላ ከተማ ፍለጋ እዚህ ቦታ ብንሰራ የሚል ሀሳብ መጣና ደባርቅ ተባለ። ደባርቅ በዛ ጊዜ እንግዲህ ባስ ነው የሚሄደው። በአውቶቡስ ሄደህ ኮረኮንቺ ነው ቶሎ አትደርስም ምናምና አንድ የሄደው መኪና አንዴ ነው የሚመለሰው። ስለዚህ እኛ ደግሞ ወጪ ብዙ ስለማንደፍር ፕሮግራም ልዘረጋ ሄድኩኝ እና ፕሮግራም ልዘረጋ ሄጄ አዳራሽ አስጨርሼ ፖስተር እስከምለጥፍ መኪናው የሚወጣ ነው። ስለዚህ ያለኝ አማራጭ አዳራሽ አስፈቅጄ እንደመጣው ከተማ ላይ የሆነ ልጅ አገኘ walk እያደረገ ሳገኘው ወንድሜ እባክህ እንደው ትንሽ ወንድም ካለህ እቺን ፖስተር በማስለጠፍ ብቻ ተባበረኝ አልኩት። አረ ችግር የለም ብሎ በቀናነት ተቀብሎኝ ተለያየን። ከዛ እኔም መኪና ውስጥ ገብቼ ወደ ጎንደር ተመለስን። ከ3 ቀን በኋላ ነው የምንሄደው። ከዛ ስንሄድ ምን እንደተፈጠረ አልገባንም። መጀመሪያ ስንሄድ ፖስተር የሚባል የለም። ለካ ልጁ የፕሮቴስታንት እምነት ተከታይ ነውና እሱ ፖስተር ሲለጥፍ ፕሮቴስታንቶች ቲያትር ሊያሳዩ ነው ተብሎ የኦርቶዶክስ እምነት ተከታዮች ደግሞ ይገነጥላሉ።
እየተከተሉ
ያህላል። አዎ በኋላ ነው የምናውቀው። እነሱ ይገነጥላሉ። ለዛ ነው ፖስተር የሌለ። ወደ 10 ፖስተር ሰጥቼው አንድ የለ። ከዛ ገባን፣ ቀሰቀስን። ብንጠብቅ ማታ audience የለም። ሁለተኛ ቀን ደግማለን ብለን ደግሞ ሞከርን፣ የለም። ለካ እንደዚህ የነሐሴ ጾም ነበር ፍስለታና ቤተክርስቲያን ላይ ለካ ተወግዟል። እንደዚህ የእምነት ቲያትር ስለሚመጣ እንዳታዩ ተብሎ ከዛ እንደዛ ሆነን መጨረሻ ላይ ነው የምንሰማ። እኛ ላይ ጉዳት እንዳይደርስ ፖሊስ ሲቪል እየለበሰ ለካ ይከታተለናል። መጨረሻ ላይ ሲነግሩ በቃ እንደዚህ እንደዚህ ነው ሲባል እኛ አይደለንም የሚለውን ለማሳየት ያላረግነው ጥረት የለም። ዝም ብለህ ሄደህ ኮረፌ ከተማ ትጠጣል። ለምን አይደለንም ኑናዩ ለማለት ማለት አይደለንም እኛ ለሚለው እነሱ አይጠጡም ስለሚባል ብንጠላ ብንጠጣ ምን ብንጠጣ የሚመጣ audience ጠፋ። 4 ቀን ቆይተን ተመለስን በኪሳራ ማለት ነው።
በቅስቀሳ የሆነ ነገር ብላችሁ ነበረ።
ምን እንትና ነበር።
ልዑል ነው ማን ነው አንተ ነው ያለው?
በቅስቀሳ ሳይሆን ቅስቀሳማ ኃይሌ ነበር የሚሰራው። እንደው ኃይሌ አበራ ነው ቅስቀሳውን ሲሰራ የነበረ። እንደዚህ ቲያትር ይመጣልና እንዳትገቡ ብሎ በቤተ ክርስቲያን ተናገረ የተባለውን ልጅ በአጋጣሚ ጠቆሙንና ሊያስቆርብ እየሄደ ነው። ከዛ ልዑል ይሄ ነው ምናምን ሲባል እና ተከተለኝ አለ። እሺ ብዬው ከኋላ ከኋላ እየተከተልኩት እየፈጠነ ነው የሚሄደው እሱ። የሮጠ የሮጠ ሄደና አለፈው፣ ከፊት ከፊት አለፈውና ሰኔ ጎልጎታ አውጥቶ ይላል። ምን ሊያደርግ ነው ልጅ ይላል። ከዛ እኛም እንዳንተ የኦርቶዶክስ እምነት ተከታይ ነው፣ ስማ እኛ ጴንጤ አይደለም በሕግ አምላክ ይላል። እያለፈው ሲሄድ እየቀደመው ይሄዳል። ከዛ እነዚህ ሰዎች እንዳይጣሉ ብዬ መጨረሻ ላይ ገላገልኩት። ገላግዬ በቃ ተመለስን። አይደለንም የሚለውን ለመንገር እኮ ነው አሁን ሄዶ ፊት ለፊቱ የሚሳለው መጽሐፍ እና በቃ እንደዛ ሁሉ አድርገን ምንም ለውጥ አልተገኘም። ተመልካ አንድም ሰው አይመጣም።
እርሱም ተቀራራቢ ነበር እኮ መሰለኝ።
አዎ፣ አራት የደም ጥሪዎች ነው የሚለው እና ለዛ ለሱ ነው አንድ ችግር የፈጠረው ለዛ ነው።
ወደ አማራ ሬዲዮ የገባው ከመምህርነት በፊት ነው በኋላ ነው?
በፊት ነው።
ከመምህርነት በፊት።
አዎ።
እስኪ እናንሳው እንግዲህ።
በፊት ነው። ቲያትር እየሰራው ነው። ከዛ ወደ ሬዲዮ የመጣሁት። ሬዲዮ መጣው ትንሽ ጊዜ ነው ባይዞ የሰራው። እኔ አዲስ ነገር ማየት ፍላጎት ስለነበረኝ ማሽኑን በአንዴ ነው ያወቅኩት። ከዛ live ም የጀመርኩት እኔ ነኝ። ዘፈን ምርጫ live ሰርተናል በካሴት ለዛው። አሁን ኮምፒውተር ላይ search አድርገህ የአንዱን ዘፈን በትክክል የምታገኝበት አጋጣሚ አለ።
አሁን አለ።
ያኔ ታነባለህ። የትኛው እንትን ነው ርዕሱን በደንብ ማወቅ ይጠበቅብሃል። በሀ ገጽ ነው ያለው በለ ገጽ ነው ያለው የሚለውን ሁሉ እያገላበጥክ ፈልገህ ነው key የምታደርገው። እሱንም አድርገህ ራሱ አንዳንዱ ካሴት ይጠብቃል በባህሪ። እንደዛ ሲሆን ደግሞ ማሽኑ አውቶማቲክ ይገለብጣል እና እንደዛ እንደዛ አድርገን እንኳን ያው live የጀመርኩት እኔ ነኝ እዛ ዘፈን ምርጫ።
ቅጥሩ እንዴት ነበረ? እስኪ ቅጥሩ እንዴት ገባ ወደ አማራ ሬዲዮ?
በ freelancer በሚል ነው። ያው ጀመርን፣ አወቅነው ማሽኑን እዛው ነው ዝም ብሎ ቅጥር የሰጡን። ውድድር የለውም ምን የለውም። ገባው እዛው ነው የተማርኩ፣ ያየሁት እዛው ባሉ ቴክኒሻኖች ነው። ከዛ በኋላ በቃ በዛ 200 ምናምን ብር እየተከፈላችሁ በ freelancer ነት ትሰራላችሁ የሚል የኮንትራት ውል ነው የፈረምነው። እሱን እየሰራው ነው እኔ ትቼው ወደ TTI የሄድኩት።
ያኔ እንደጀመረ ነበር አማራ ሬዲዮ።
አዎ፣ እንደጀመረ ነው ገና።
1989 ዓመተ ምህረት።
እንደጀመረ ነው። ፈረንሳዮች ማን ነው የስዊድን ነው ጣቢያውን ራሱ በእርዳታ የከፈተው።
ስዊድኖች ነው።
ማሽኖቹም እንደዛ ከዛ የመጡ ናቸው።
ዜና አንባቢም ይጠፋ ነበር አሉ።
ዜና አንባቢ አንዳንድ የሚደበቅበት አለ። አዎ፣ እሱ ምንድነው መብረቅ መከላከያ አልነበረውም ጣቢያው ሲሰራና የሆነ ጊዜ መብረቅ መታው። ከዛ ያንን ሰምቷል ተረኛ ጋዜጠኛ ዜና አንባቢው። ከዛ ID ገብተን ይህ የአማራ ሬዲዮ ምናምን ምናምን ብሎ ገብቶ mic ስከፍትለት ታች ነው ያለው። ጠረጴዛ ስሩ ነው ያነባል። ድምፁ ይርቃል ያይወጣል፣ ግን mic ኡ sensitive ስለሆነ ከዛ ምን ምን ታደርገዋለህ? ኋላ ምን ሆነ ነው እንለዋለን። አሃ እናንተ መብረቅ ይመታል ምናምን እያላችሁ አይደልና መብረቅ ልመታል አለ።
ሊያመልጠ ስሩ ነው።
ታዲያ እና መብረቅ እንድመታልህ ፈልገህ ነው እንዴ ላይ ቁጭ ብለህ ትልኛለህ።
ድምጽ መኖሩ እንጂ አንተም አላየኸውም ልጁን የት እንደገባ።
በኋላ ነው ያየነው። ድምፁ አራቀ እና እዚህ gain ጨመርኩ ነው። እንዴ ምን ሆኖ ነው የልጅ ድምፁ ቀነሰ ብዬ ቀና ስል የለም፣ ጠረጴዛ ስር መስታወት ነው ይታያል። እና ምን ሆነ ነው ምናምን ስለው ዋ እና ታዲያ መብረቅ ይመታል ምናምን እያላችሁ አይደል እንዴ እንዴት ነው ላይ ቁጭ ብዬ የማነብ ተደብቄ ነው እንጂ ማነብ አለኝ።
ላዩ ላይ ግን ችግር አልገጠማችሁም?
ጎበዝ ጋዜጠኛ ነው፣ በጣም ወደው ልጅ ነው።
ድምፁም ያምራል ባይዞ።
አዎ በጣም። ከዛ ሽበሺ እና እኔ ምሳ ሰዓት ላይ በ real ለመቅዳት ተቀጣጥረን ነበር ዘፈን ምርጫው። ከዛ አየሁትና እኔ አይ ዛሬ እንደው ዝም ብለን live ብንሰራው ስለው በለጠ ደግሞ ደፋር እኮ ነው ይለኝ። አንተ እንዲህ አይነት risk አትግባ ምናምን ሲለኝ ቶ እኔ እሰራዋለሁ አልኩት። ከዛ እንዲያውም አልቀርጽም አልኩት። አልቀርጽም እንዲያውም ምን ታመጣለህ ስለው በቃ እንዲህ ነው እንደ ጓደኛ የምናወራውና አንተ ልጅ እኮ ጉልበተኛ እየሆንክብን ነው ይለኛል። ከዛ ጉልበተኛ ሆነ አይደለም በቃ እሺ እንሞክረውና በትክክል ካልሰራው እንቀዷለን አልኩት። እሺ ያለኝና ስቱዲዮ ገባ። ከዛ key አላረኩም ዘፈን የኤፍሬም አንደኛ ከሆነ የኤፍሬምን የምናምን ያል ደረደር። ከዛ training አረግ ስናረግ ምንም ስህተት ጠፋ። በትክክል ስሰራው ጨነቀው። አሁን ማምለጫ የለውም ቅዳ ለማለት። ስለዚህ ሳይወድ በግዱ ወደ እኔ ሀሳብ መጣ። ወደ እኔ ሀሳብ መጣ። ከዛ ማታ ነው እንግዲህ የምንሄደው 1 ሰዓት ላይ ነው። 1 ሰዓት ስለሆነ ካሴቱን አወጣው፣ key አርጌ label አርጌያለሁ። ፕላስተር ገጾቹ እንዳይጠፉበት ፕላስተር አርጌ ደርድሬ ቁጭ አርጌ ያለው መሳቢያ ውስጥ። ከዛ ሰዓቱ ደረሰ። ዜና ነበረ ፕሮግራም አስተባባሪው። ከዛ running order ብዬ ነው የሰጠው። Running order ላይ reel ብዬ ነው የሰጠሁት ዘፈን ምርጫ እንደ ቀዳን አድርገን ለምን እንዳያስብ ደግሞ እሱን ደግሞ ለማሳመን ሌላ ችግር ከማመጣ ብዬ። ከዛ እሱን ሰጠሁት። በቃ አሪፍ ምናምን ብሎ ሽበሺ አልሄድ አለው። እንዴ ሽበሺ ዛሬ ምንድን ነው የምትሄድበት የለም በጊዜ አትሄድም እንዴ ምናምን ሲለው አይ እስኪ ዛሬ አብረን አምሽተን አንተ ጋር ወደ ቤት ግቢያቸው አንድ ስለነበር አብረን እንሄዳለን ብዬ ነው ይለዋል። እሱም እንደዚህ እንድንሰራ እንደምንሰራ አያውቅም። እሺ በቃ ምናምን ብሎ ይሄማ ደስ ይለኛል በቃ አብረን እዚሁ ቆይተን እንሄዳለን ተብሎ ስቱዲዮ ገባ። ዜና አንባቢ ገባች። ከዜና በኋላ ID አለን። ልክ ዜና ጨርሰን ID ከዛ እንደ ዘፈን ለቀን ነው ወደሚቀጥለው ፕሮግራም የምንሄደውና ያ ዘፈን ሲገባ በል እንግዲህ ዜና ቻው አለው ሽበሽ። እንዴ የት ልትገባ ነው ሲለው ተው እባክህ ልገባ ነው በቃ ወደ ስቱዲዮ ብሎት ገባ። ከዛ እኔ ካሴት እያወጣው ስደረድር ዜና ደነገጠ። ደነገጠና ምንድነው የምትሰሩት? ኧረ ካሴት አበዛ ምንድነው ምንድነው ይለኛል። ከዛ አይ live ልንሰራው ነው አለ። በቃ ደነገጠ። ላበት በላበት ወደሱ training አድርገናል በቃ አታስብ እንሰራዋለን አልኩት። በቃ አሁን ድንጋጤ ነው። ከዚህ በኋላ ምንም ማድረግ አይችልም።
ከባድ ነው።
Real ነው ብለህ ነበር እኮ ምናምን ሲለኝ አንተ ውሸቴን ነው እሱ ላይ ጻፍኩልህ አልኩት።
ከባድ ነው።
እዛ ስደረድር በቃ ደንግጧል። አዎ አየር ላይ ነው የምትወጣው። በጣም ከባድ ነው።
እንዴ በጣም
ከባድ ነው። ግን ያው ልጅ ስትሆን አንዳንድ ደፋር ያረግህና risk ኡ ብዙም አይመስልህም። ከዛ እንደዛ ተደረደረ። የመጀመሪያው ካሴት እንደውም የማረሳው የእንትና ነበር፣ የሻምበል ዘበላይ ነው የመጀመሪያው ዘፈን። ከዛ ID ገባው፣ mic ሰጠሁት። የመጀመሪያውን ዘፈን የመረጡ ከሌ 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 ብሎ ጨረሰ። ዘፈኑ ገባ። ዘፈኑ ገባና እኔ በዛ ሰዓት ያው ስሜት ውስጥ ሆኜ እንቀሳቀስ ነበር። እኔ ትዝ አይለኝም ብዙ ስንቀሳቀስ ሽበሺ ዘፈኑ አልቆ mic ስሰጠው እንግዲህ በዚህ ዘፈን ስንቶቻችሁ እንደተደሰታችሁ ባላውቅም ከፊት ለፊቴ ግን ቴክኒሻኑ እስክስታውን ሲያቀልጠው ነበር። ወደሚቀጥለው ዘፈን ስንሄድ እከሌ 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 ብሎ ቀጠለ። በሰላም አለቀ ፕሮግራሙ። ከዛ ጠዋት ጠዋት ምን አለ እኛ ጋር የተለመደ የ good morning meeting የሚባል ነበር። እዛ ገብተን ያው የዕለቱ ስርጭት ይገመገማል። የነበረው ዜናው፣ ሰዓቱ፣ አገባቡ፣ የነበረ ክፍተት ምናምን ሁሉ ታየ። እኛ ምንም ያለምንም ክፍተት ነው የጨረስን። ስለዚህ ዘፈን ምርጫውም ጥሩ ነበረ፣ ግን ከፊት ለፊት ቴክኒሻኑ እስክስታ ይመታ ነበረ ምናምን ምናምን የሚል ጥያቄ መጣ። አቶ ጀማል ነው በዛ ሰዓት ያው ኃላፊያችን ነበርና አቶ ጀማል ያው ጣቢያውን ለእንትን ለማለት ሰራተኛ ለማሟላት ደግሞ እንትን እየጠየቀ ስለነበረ ከዛ ከዛ አንጻር አንዳንድ ጥያቄዎች ስለሚያስነሳ እንደዛ ባይባል ምናምን የሚል ሀሳብ ሲያመጣ መጨረሻ ላይ ያው የዕለቱ ፕሮግራም አስተባባሪ ነው መደምደሚያ የሚሰጠውና እንግዲህ ትላንትና የተሰራው የዘፈን ምርጫ live ነው ብሎ ሲናገር ጋሽ ታቦር ነበረ በአጋጣሚ ዞር ብሎ አለኝ። በጣም ጎበዝ አለ። ከዚህ በኋላ ወደ ኋላ እንመለስም፣ በዚሁ ነው የምንቀጥል ተባለ እና በዛ ሰዓት ነው live ነው የጀመርነው።
ዘፈን ምርጫ ደግሞ የከሌ ዘፈን እየተባለ ነበር የሚመረጠው። እንዳሁኑ ስልክ የለም፣ በፖስታ ነው የሚመጣ።
በፖስታ ነው፣ ፖስታ ተቀዶ ተጽፎ ነው ስክሪፕቶ ነው የሚነበበው እና የጻፈውም ሰውዬ የመረጠላቸው ሰዎች ሁሉ ይነበባሉ ስም ዝርዝር።
እንደ አጋጣሚ ሆኖ ግን እንደው በስህተት የጋበዛችሁት ሙዚቃ የለም ማለት አሁን አንዳንዴ ሁሉም ሰው የሁሉም ሰው ሙዚቃ ላይካተት ይችላል።
አዎ።
የምትመርጠው አለ። ግን ይሄን አዘጋጃለሁ ብለህ እሱ ያለው ሌላ፣ አንተ የጋበዝከው ሌላ የሆነበት አጋጣሚ የለም?
እሱ የኔ አይደለም፣ እኔማ እንደዛ ሰራሁና በሚቀጥለው ሳምንት ሀሰንና አድማሱ ላቀው ነበር የሚገቡት። እና ያው live እንግዲህ ከዚህ በኋላ ይጀመር ተብሎ ዘፈን ምርጫ እንደዛ ሲለቀቅ የኤፍሬም ሲለው የንዋይን መሰለኝ የለቀቀው። ከዛ እሱ አይደለም ሲለው ሌላ ሲከፍት ሲደናበር ቶ አለው ሀሰን። ከዛ ይሄ የተባለው ዘፈን ስላልሆነ ይሄን ዘፈን የጋበዛችሁ ቴክኒሻናችን አድማሱ ላቀው ነው ብሎታል።
ደግሞ ይከብዳል እኮ።
አዎ።
አንዴ ስትደናገር live ላይ በጣም ከባድ ነው።
በቃ ከተደናገርክ ምንም አጉል ትሆናለህ። በቃ ትረበሻለህ። ሌላ ስህተት ውስጥ ነው የምትገባው። እና እንደዛ እንደዛ ብሎ አረጋግቶ ያው የጋበዛችሁ እሱ ነው የተመረጠው ዘፈን ስላልሆነ ማለት ነው።
ከዛ እንዴት ወጣ?
ከሬዲዮ?